እኔ አይደለም እንዴ
እኔ በምወደው ሰው ልማልለት? ብሩክ ይሙት ነው ያልወሰድኩም ያንተን ነገር። ምን ሆነሃል? እንዲህ አይነት ቀልድ ያቀልድ ማንም የላከልኝ የለም። ቤተሰብ ምን ሆነሃል አንተ? መልሰህ ማስተባበያ። እኔ እንደዚህ አይነት ቀልድ ይሄ መጥፎ ነው።
ማስተባበያ፣ እኔ ለምን ማስተባበያ ይሰጣሉ?
ታዲያ እንደዚህ አይነት ነገር ታወራለህ እንዴ? እኔ የወሰድኩት ነገር የለም።
ለምን ማስተባበያ ይሰጣሉ?
ምን ሆነህ? ይሄ ምን አይነት የላከችልህ ትምጣ ከፈለገ
የላከችልኝ እህት እኮ አለች ነግራኝ
የላከችልህን ታሳየኝ። እኔ ታወራኛ እኔን ታወራ ምን ሆነሃል ናታን?
እንዴ እኮ ይኸውልህ፣ አሁን ይሄ ቪዲዮ ይደርሳታል ቀጥታ፣ ወይ አልጭነው ወይ ለእሷ እልክላታለሁ፣ ችግር የለውም።
ውይ ለምን ስታደርሰው እኔ አይከብድም።
በቃ የምትፈራው ነገር ከሌለ እኮ ቪዲዮ ቢቀረጽም በቃ አትፍራ እኮ።
እኔ አልወሰድኩማ። ኧረ እኔ ምንድን ነው የምፈራው? ምንድን ነው የምፈራው?
የምትፈራው ነገር ከሌለ ቪዲዮ ቢቀረጽም ችግር የለውም።
ይቀረጽ ገና ነው ያልወሰድኩም ነው። ልትለቅላት ነው ለእሷ።
ይኸውልህ እኔ እኮ መጀመሪያ ግራ። ሰላም ሰላም፣ እንዴት ናችሁ የኛ ውድ ቤተሰቦች? እኛ አለን ፈጣሪ ይመስገን። ዛሬ እንግዲህ ከስምሪ ጋር ነው የመጣ ነው እኛ ቤት። ትላንትና ከባድ prank ነው ያደረገችኝ፣ አይታችኋል። እሱን በደንብ ተመልክታችኋል።
ላግዝክ ነው የመጣው።
ዛሬ ግን ያው በግድም ቢሆን አስገድጄም ቢሆን ለትላንቱ መካሻ ይሆን ዘንድ ልታግዘኝ ተስማምታለች። ዛሬ ሀብትሽን ከባድ prank እናደርገዋለን።
እየተመካከሩ ከቤት ሊያባርሩኝ ነው።
ዘንድሮ ሀብትሽ ላይ ያው ግድ ነው በቃ ካልመለስን መልሳችንን መመለስ አለብን አይደል?
ቆርጣችሁ ተነስታችኋል ወንድሜ ላይ። እሺ ይሁን፣
ወንድ ልጅ ሆኖ መልሱ የማይመልስ አይወለድ ነው የሚባለው።
እንደዛም አለ።
እንደዛም አለና መመለስ አለበት ግድ ነው። በቃ ሳብሰለስል ነው ያደርኩት፣ ማታ አልተኛውም ማለት ትችያለሽ። በቃ ሳብሰለስል ነው ነገር እየበላሁ ነው ያደርኩት።
ነገር እየበላክ ነው ያደርከው። ምግብ ብላ ነገር አትብላ በላ።
በዚህ አጋጣሚ እሺ ሀሳቡን ወስደዋለሁ፣ ምግብ በላለሁ እና ያው ሀብትሽ ተቀምሮለታል። በጣም ከባድ prank ነው ያሰብኩለት። ሰላም በያቸውና ወደ prank ኡ እንሄዳለን።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። የናታን ውድ ቤተሰቦች እንዴት ናችሁ? እኛ አለን እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ አማን ብለናል። ያው ለደህና ነገር አትመጪም እያላችሁ ነው። እና ቤተሰቦችዬ ትንሽ ወንድሜ ሊያስጨናንቅ ነው እና አግዥኝ በሚል ስበብ መጣ እና ላግዘው ነው። ያው እኔ ሰው ከመርዳት ወደኋላ አልልም እና ላግዘው ነው የመጣሁት። ትደውልለታለህ? ልደውልለት
አንቺ ትደውይለታለሽ።
እኔ?
እኔማ ከደወልኩለት ያው ሊባንን ይችላል፣ ሊያቅ ስለሚችል ያው አይመስላችሁም?
እሺ፣
ቤተሰብ እሷ ብትደውል ነው የሚሻለው።
ግን ኮስተር ካለ እኔ አልችልም።
ኮስተር ካለ ያው በዚህ በኩል ትሆኛለሽ። እኔ እንደሆነ ዱላ ለምጃለሁ። ዛሬ እንኳን እኔ ነኝ የማስፈራራው፣ እሱ ምንም የሚል አይመስለኝም። እና ያው ቤተሰቦች prank አስበንለታል። Prank ኡን እንንገራችሁ
ማለት ልንገራቸው ደስም እንዲላቸው ግን ቢያዩት
ቢያዩትም አዎ ለነገሩ
ማለት እንደዚህ ስናየው እስከ መጨረሻው ድረስ ታዩታላችሁ። መረዳት ያለባችሁንም ነገር መማር ያለባችሁንም ነገር ታያላችሁ።
በዛው ትማራላችሁ ማለት ነው።
ስለዚህ መናገር አይጠበቅም።
በዚህ አጋጣሚ አሁን ስለ መማር ስታስቢ ማለት ነው በጣም የምንሰራቸው prank ኦች ምናምን አንዳንዴ ከበድ ይላሉ። በእርግጥ ግን ደግሞ ብዙ ትምህርቶች እንወስድበታለን አይደል?
በጣም አራው ማለት ትናንትና ራሱ የሰራነው ቪዲዮ ላይ መማር ትችላላችሁ።
አንዳንዴ በጣም
በጣም ብዙ ነገሮች ትማራላችሁ። እና አሁን ደግሞ ሀብትሽ ሲመጣ በደንብ ትማራላችሁ።
በጣም እና በዚህም prank ደግሞ ያው ይበልጥ በደንብ ትማራላችሁ ብለን እናስባለን። እንግዲህ
Hello
ወይ
ሀብትሽ እንዴት ነህ?
አለው።
ውሎ አሪፍ?
አሪፍ አሪፍ። ምን ነው?
እኔ የምልህ የት ነህ?
አሁን ሰፈር አካባቢ ነኝ። ትንሽ ወጣ ብያለሁ ከሰፈር።
ከሰፈር ወጣክ?
አዎ ብዙም ሳይሆን ወደ ላምሮት አካባቢ ነኝ።
እሺ እሺ፣ በቃ ተመለስ ወደ ሰፈር።
ምን ነው?
ከጀርባ በኩል የለም እነ ናንዴ ሰፈር፣ በሱ በኩል ና እንዴ ሰው ፈልጎሃል በጣም።
ማ?
እሱን ስትመጣ አታየውም እንዴ? ምን ችግር አለው?
እሺ፣ ግን ማን ነው? ምንድን ነው? ምንድን ነው? ችግር አለ?
አረ ችግር የለም ና፣ ችግር ሲኖር መተህ መፍታት የምችለው ነገር ስለሆነ ና፣ ችግር የለውም።
እሺ እሺ፣ መጣሁ።
አፍጥነው አትቆይ። እሺ እሺ። ጌታዬ እኔ የለሁበትም።
ቻል አድርጊ እንግዲህ
እኔ ምንም አይነት ነገር አላሰብኩም ወንድሜ። ምንም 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 የማውቀው ነገር የለም።
ይሄን ቪዲዮ እኮ የሚያየው ማለት ነው እንዲያዝንልሽ ነው እንዲያዝንልሽ።
እንደ ድንገት ነው የተነገረኝ። እንደ ድንገት ነው ያሰብኩት። አግዥኝ ሲለኝ ነው ያገዝኩት።
ማገዝ ደግሞ ያው ትወዳለች፣ የዋህ ታግዛለች።
ንገሪኝ ሲለኝ ነው ንገሪኝ እንዴት ላድርገው ሲለኝ መክሬው ነው። ግን ያው
ሴት ሴት ባይዞ የገባበት idea ከባድ ነው ታውቃላችሁ።
እንደዛ አይደለም። ካሜራ መደበቅ የለብንም ብዬ አስባለሁ።
አዎ ካሜራ አይደበቅ።
ፊት ለፊት እያየ
ምክንያቱም የምናስበው ነገር ለካሜራ የሚደበቅ ነገር አይደለም።
አረ ስላልሆነ ችግር የለውም።
አዎ
ካሜራው ቢኖርም ችግር የለውም። እንግዲህ ዛሬ ሀብትሽ ትንሽ ግድ ነው።
አዎ፣ የወንድሜን የዋህነትም ታዩታላችሁ።
እስኪ እናየው ይሁን አይሁን እንዴ አንቺ ታማመኝበታለሽ።
አረ በደንብ በደንብ ነው የሚያዩት እንዴ! ለምን አልተማመንም?
ተማመንሽ። አይ እኔም ለነገሩ ሀብትሽ እናውቀዋለሁ ማለት ጥሩ ልጅ ነው። በጣም ጥሩ ስነ ምግባር ነው ያለው። ግን ዛሬ እሱን ሁላ እፈታተነዋለሁ።
አዎ
ታውቂያለሽ፣ ሀሳቡን ለማስቀየር ጥሩነቱን በቃ በጣም ነው የምፈታተነው።
እኔ እያሳዘነኝ ነው፣ ልቀርም እችላለሁ።
አይዞሽ አንቺ ከእኔ ጋር ነሽ ዛሬ። ዛሬ እኔ ነኝ ወንድምሽ።
እሺ ይሁን።
እንግዲህ ዛሬ እኔ ነኝ ወንድምሽ፣ እኔ ነው የምረጂው።
አይ እሱን በማንም አልቀይርም። ይቅርታ።
እንደ ለዛሬ እኮ ነው፣ ለዚህ ቪዲዮ ነው። ችግር የለውም።
እሺ ለቪዲዮ ለ15 ደቂቃ፣ አረ ለ15 ደቂቃም ቢሆን በምንም አልቀይረውም።
ለቪዲዮ ለ15 ደቂቃ እኔ ወንድም አትቀይሩ፣ ግን ተጨማሪ ወንድምሽ በሆነስ ምን ችግር አለው?
እሱንማ እሱ ችግር የለውም፣ normal ነገር ነው።
ችግር የለውም። እና ትላንት ያው ተባብረሽ prank አድርገሽኛል። አንቺ ራሱ የሆነ ቀን ያው prank መደረግሽ አይቀርም።
የለውም የለውም፣ ለወጣ ነው የለውም።
የለም ከሀገር ልትወጪ ነው? አይቻልም፣ አይቻልም። እስካሁን ካላደርገሽ እኔ እና ሀብትሽ ተስማምተን የሆነ ቀን prank እናደርግሻለን።
ቤተሰቦች ይዘውኝ ይሄዳሉ። አይ እውነት እየነገርከኝም ነው prank የምታደርገኝ?
ነግሬ ነው ሁላ prank ነግሬ ሁላ ማለት ነው አስጠንቅቄሽ። ምክንያቱም በዛው faint ምናምን ምንም የሚያምሽማ ደህና ነሽ።
አይ የምትደውልልኝ ቀን ያመኛል።
ያምሻል፣ ይጀምርሻል።
የሚደወልልኝ ቀን ያመኛል፣ ይጀማምረኛል፣ ይጀማምረኛል።
አይ የሚባል ነገር የለም፣ የሚባል ነገር የለም። ማን ተደርጎ ማን ይቀራል?
ኦ ሀብትሽ ደወለ።
Okay
Hello ወዬ፣
የቱ ልዙ ነው ምንድን ነው?
አዎ ዞረክ ና።
በጀርባው እሺ፣
አዎ ውጣ፣ እኔን ታየኛለህ ፊት ለፊት ላይ።
እሺ።
እሺ በዚህ ወይ በዚህ ይመጣል መሰለኝ። ስልኩን አንተ ተያዘው።
Okay እሺ። አዎ እንግዲህ ቤተሰቦች መጥተዋል። ሀብትሽ ኮስተር ማለት መሳቅ የለም።
አታሳስቀኝ። እሺ
እሺ እና ያው በቃ ቪዲዮውን ለመስራት የተገደድነው እንግዲህ ያው ልጅቷ ማወቅ ስላለባት ነው። ልጅቷ ማወቅ አለባት ሁሉን ነገር። ለዛ ነው ቪዲዮ ካሜራ ይዘን የጠበቅነው ማለት ነው።
ጃስ እንዴት ነሽ?
ሀብትሽ እንዴት ነህ?
ምንድን ነው አንቺ እ ለምን ወጣሽ? ምን ልታረጉ ነው?
ያው ካሜራም አለ።
ካሜራ ይዛችሁ ምን ጀመራችሁ? ምን ጀመራችሁ?
አይ ምንም የሆነ ነገር የኔ family ናቸው።
ሰላም ሰላም የማ family፣
ሰላም ብላቸው።
ሰላም ሰላም የናታም family፣ የኛ family የሁላችንም እንዴት ናችሁ? አማን ናችሁ ወይ? አለን እንግዲህ ብቅ ብቅ ብለናል።
አዎ እና ዛሬ ያው ቪዲዮ ልቀርጽ የሰብነው የሆነ ነገር ስላለ
ምን
ማለት የሆነ መልእክት ተልኮልኝ ነበር።
የምን ማለት
እንደ የሆነ መልእክት ከውጭ ተላከልኝ።
ተልኮላል ደብዳቤ፣ እንዴት ነህ ናታን፣ እንዴት ነህ ወንድሜ የሚል ደብዳቤ አይቻልም። ምንድን ነው የምታወራው?
አይ ደብዳቤ ምናምን ሳይሆን እኔ በአንተ በኩል የሆነ መልእክት አልተላከልኝም።
የምን ወጪ ነው? የምን መልእክት? ምንድን ነው የምታወራው?
እንዴ የምን መልእክት ማለት እኔ ልጅቷ በጣም ስትጨቀጭቀኝ መልእክቱ ደረሰ ወይ ምናምን ስትለኝ የምን መልእክት አልኳት። ከዛ በጣም voice ሁላ አድርጋ ቀጥታም ደውላ ነበር እና መልእክት በሀብትሽ በኩል ልኬልህ ነበር እንዴት አልደረሰም አለች።
እኮ የምን መልእክት ነው? አንቺ ምንድን ነው? ምንድን ነው ስሚ፣
እኔማ እሱ ነግሮኝ እኮ ነው የመጣው።
ምን
መልእክቱን ነው
ጠይቂልኝ አለኝ። ምንድን ነው የምጠይቅልህ ስለው እሱ ጋር መልዕክት የተላከልኝ መልዕክት አለ እና አልሰጥም ብሎኛል አልኩት።
ምንድን ነው የሚጠይቀው?
ሀብትሽ የተላከ መልዕክት አይደለም ምንም አይነት ነገር ቢኖረው ይሰጥሃል፣ ጠይቀው በስነ ስርዓቱ ስለው ከእናንተ ምናምን ነገር ብሎኛል አለኝ።
ምን መልእክት ነው? እንካ
ምን መልዕክት ተልኮለታል ማለት ካሜራ ለምን
እኮ ምን መልእክት ተልኮለት ነው ታዲያ? ካሜራ ይዞ ምናምን የምን መልእክት ነው?
እኮ ካሜራ
ደቀንክ ምናምን ነገር ስለው ቤተሰቦች ማወቅ አለበት ምናምን ነገር አለኝ።
ግድ ነው
ምንድን ነው ቤተሰቦች የሚያውቁት?
ምንድን ነው
እንዴ
በውስጥ ለምን አትጨርስም ብየው ነበረ።
አንተ ሁሉም ነገር ቤተሰብ ነው እንደ የሚያውቀው ምንድን ነው ደግሞ?
ግድ ነው። ምክንያቱም ልጅቷ እንዳልደረሰኝ ማወቅ አለባት ግዴታ ነው።
ቤተሰቦች መጨረስ አለባቸው እያልኩት ነበር።
ምክንያቱም የሆነ
ሲጀመር ቢላክልህስ ራሱ ለራሱ አልደረሰኝም አትላትም? ብቀበል እንኳን እና
አልደረሰኝም አልኳት። ከዛ በኋላ እኔ ሌላ ነገር ነው የሚመስለው። አንተ ባለበት ቪዲዮ ቀርጬ ያለውን ነገር ማወቅ ስላለባት ሁሉ ነገር ማለት ነው።
ኧረ እባክህ በጣም ማነሽ ሲጀመር ምንድን ነው የተላከውስ? ምን
ይኸውልህ በአንተ በኩል ስጦታ ተልኮልኝ ነበር። ከዛ ስጦታው ደረሰ ስትለኝ የምን ስጦታ አልኳት።
የምን ስጦታ? የምን ስጦታ?
በሀብትሽ በኩል ልኬልህ ነበር እንዴት አልደረሰም አለች።
ማን ነው? ማነች?
እንዴ ማነሽ ማለት ምን ማለት ነው?
ማነች? አይ መንገር አለባ
ከውጭ አንድ እህታችን
አይ ቆይ
የላከችው
እኮ ነች።
ቆይ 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 ቀስ በል ቀስ በል ማለት ቀስ በል
እንዴ አንድ እህታችን ስንት እህት ይኖራል?
እንዴ
እሱ እውነት ነው ማለት ቀስ በል ግን ሀብትሽ ቆይ ቀስ በል የተላከልህ መልእክት አለ
ከውጭ አንድ እህት ነች። ምን አይቀል ነው የምትቀልጂው? ማነች ሲጀመር? እሺ ኧረ በስመ አብ ምን ሆነሻል አንቺ? እኔ ሲጀመር ተልኮልኝ መልእክት ቢኖር እኔ ጋር ሲጀመር ምን ሊያደርግ ይቀመጣል?
እኮ እኔ የሚያልኩት ይሄንን ነው።
እንዴ
መልእክት
አሁን አንቺ
ምን ታዲያ ልጅቷ እየዋሸች ነው ታዲያ ልትለኝ ነው እንዴ?
ከተላከልህ
ይኸው ለእሷ voice ኡንም ሁሉንም ነገር አሰምቻታለሁ።
ማነች ልጅቷ?
ለእሷ እንዴ ሰምተህ
ሰምተሻል አንቺ?
አሰማኝ።
ሁሉ
ለዛ እኮ ነው አምኜው እኮ የቆምኩት።
ማነች? ና አውጣት አውጣት።
ለዛ እኮ ነው።
እንዴ ምን ሆናል?
እኔ አሁን አይደለም ሲጀመር ማለት ነው።
ኧረ በእናትህ ናታን እግዚአብሔርን እኔ ምንም የተቀበልኩትም ነገር የለም የላከም ሰው የለም።
ይኸውልህ
እኔ ጋር እግዚአብሔርን እያልኩ ነው
እንዴ እኔም ይኸውልህ እኔም እንደዛ ተከራክሬልሃለሁ። እኔም እኮ ተከራክሬልሃለሁ
እንዴ እኔ አልተቀበልኩም። ምን ሆናል?
ጉድ ፈላ
ሲጀመር ብቀበል አልሰጠም እንዴ?
እኮ። እኔም እንዴት ሀብትሽ እንደዚህ አይነት ነገር ያደርጋል? ጭራሽ እንደዚህ አይነት ነገር አያደርግም። እንዴት ይደብቀኛል?
ኦ እንግዲህ ቤተሰብ በሌላ ነገር እንዳታስቡት።
እና ደግሞ
እኔ ጋር ማንም የላከ የለም። ለናታን አድርስ ብሎ ካለም ወጥተሽ እንደዚህ ያው ልኬልሃለሁ ብለሽ አሳይ።
ልጅቷ እኮ ታየዋለች ንገራት
እኔ የለውም እንደዚህ አይነት ነገር ውስጥ አልወድም፣ አልፈልግም፣ የለውበትም።
እንዴ።
ምን ሆነሃል ናታን?
ይኸውልህ ልጅቷ ስጦታ ልካልኛለች።
ናታን ቆይ አይደለም
እንዴ
አይደለም ይሄ ቀልድ አይደለማ።
አንተ ማለት እየዋሸኸኝ አይደለም፣ ለእኔ
ምን ሆነሃል?
እንዴ ሁሉን ነገር አሳይቼሻለሁ እኮ።
ነገርከኝም ነገር እውነት ነው። ስለዚህ እንደዛ ከሆነ ሀብትሽ ጋር የተላከ መልእክት አለ። መልእክቱን ደግሞ መልስ ማለት
አዎ በቃ
ምንድነው አንቺ ደግሞ መልእክቱን መልስ የምትይኝ?
ተው
ወይ
ጭራሽ ኮስተር ብላ መልእክቱን መልስ።
አይደለም።
አይደል? አዎ እንዴ
የሰው ሀቅ የሰው ነው።
እኔ ጋር ተቀምጦ ነው ታዲያ።
ቆይ ልንገርህ ሀብትሽ፣ የሰው ሀቅ የሰው ነው። እኔ ሲጀመር ከእናንተ የተማርኩት ይሄንን አይደለም።
የሰው ሀቅ የሰው ነው እኮ።
ስለዚህ የሰው ነገር ካለ መልስ።
እና አንቺ ሚጣ ይኸውልሽ፣ ዋ ዝም አዳምጪኝ እሺ።
አንደኛ ነገር voice ም ሲያዳምጠኝ አይደለም voice
እኔ ሲጀመር ከዚህ በፊት ምን የሰው ነገር ወስጄ አውቃለሁ? ታውቂያለሽ? እንደዚህ እና ታዲያ እኮ ታዲያ ከመቼ ጀምሮ
አታውቅም እኮ እኔም እኮ የተከራከርኩልህ ለዛ እኮ ነው።
እያለችኝ ነበር እኮ ሀብትሽ፣ ይኸውልህ እያለችኝ ነበር እኮ እሱ እንደዚህ አያደርግም
ነው እኔን እንደዚህ ብለሽ የምታወሪኝ?
እኔ ራሱ ልጠይቀው እንደዚህ አይነት ነገር አያደርግም ብያለሁ እኮ።
ወንድሜ። Voice ኡን ያሰማኋትም ለዛ ነው። ቀጥታ አሰማኋት፣ አገናኘኋት።
አሰማኛለ እኔም አሰማኛለ እኔም። እንዴ ምን ሆነሃል?
እንዴ ይኸው ለእሷ አሰማኋት፣ አገናኘኋት።
እንደ አይነት ቀልድ ትቀልዳለህ እንዴ? ምን አይነት ቀልድ ነው የምትቀልደው ልጅቷ? እሺ ያለችን
ቀጥታ ሀብትሽ ጋር ልኬለት ማለት ነው። ሀብትሽ ጋር ልኬለት እንዴት ላንተ አላደረሰም እስካሁን ዝም ስትል አንተም ላይ ስላላየሁት ነው።
ምንድን ነው የተላከልህ? እስኪ ምንድን ነው የተላከልህ?
ያ ነገር እቃ ነው የተላከልኝ።
እኔ እኮ ግራ ገባኝ። ምን ዕቃ
እንዴ ምንም ይሁን መስጠት አልነበረብህም
በወስድማ መስጠት ነበረብኝ፣ ግን እኔ አልወሰድኩም።
እኮ ተልኮልኝ ነበረ እቃ።
እሺ በምን ልማልልህ? እግዚአብሔርን አልኩ። እግዚአብሔርን እኔ አልወሰድኩም።
እኔ እኮ አሁን ሀብትሽ አስፍተው ከሆነ ችግር የለውም።
ወይ እኔ አጥፍተኸው እግዚአብሔርን እያልኩ ነው።
አስፍተው ከሆነ እኮ መናገር ነው ለልጅቷ። እንዴ እኔ አይደለም እንዴ
ምን ሆነሃል? እኔ በምወደው ሰው ልማልለት? ብሩክ ይሙት እኔ አልወሰድኩም ያንተን ነገር። ምን ሆነሃል? እንዲህ አይነት ቀልድ ነው ያቀልድ። ማንም የላከልኝ የለም። ቤተሰብ ምን ሆነሃል አንተ? መልሰህ ማስተባበያ። እኔ እንደዚህ አይነት ቀልድ ይሄ መጥፎ ነው።
ማስተባበያ እኔ ለምን ማስተባበያ ይሰጣሉ?
ታዲያ እንደዚህ አይነት ነገር ታወራለህ እንዴ? እኔ የወሰድኩት ነገር የለም።
ለምን ማስተባበያ ይሰጣሉ?
ምን ሆነሃል? ይሄ ምን አይነት የላከችልህ ትምጣ ከፈለገ
የላከችልኝ እህት እኮ አለች ነግራኝ
የላከችልህን ታሳየኝ። እኔ ታውራኛ እኔን ታውራኝ።
እንዴ እኮ ይኸውልህ አሁን ይሄ ቪዲዮ ይደርሳታል ቀጥታ፣ ወይ አልጭነውም ወይ ለእሷ እልክላታለሁ።
ምን ሆነሃል ናታን?
ችግር የለውም።
ውይ ለምን ስታደርሰው እኔ አይከርምም?
በቃ የምትፈራው ነገር ከሌለ እኮ ቪዲዮ ቢቀረጽም በቃ አትፍራ እኮ።
እኔ አልወሰድኩማ። ኧረ እኔ ምንድን ነው የምፈራው? ምንድን ነው የምፈራው?
የምትፈራው ነገር ከሌለ ቪዲዮ ቢቀረጽም ችግር የለውም።
ይቀረጽ ግን እኔ አልወሰድኩም ነው። ልትለቅላት ነው ለእሷ።
ይኸውልህ እኔ እኮ መጀመሪያ ግራ እንደማታምነኝ ስለማውቅ ነው የደወልኩልህ። ለስምሪ ደውዬ ስምሪን የነገርኳት ለእሷም
እኔ ነግሬዋለሁ
አታበሳጨኝ በእናትህ።
ተነግሯት።
ሲጀመር አሁን
ምን አይነት ወሬ ነው? በቃ ማልኩልህ አይደል? ከዚህ በላይ ምንም ላደርግ አልችልም።
እንዴ ይኸውልህ ሀብትሽ እኔም እኮ አውቃለሁ፣ እኔም አውቃለሁ እንደዚህ አይነት ነገር እንደማታደርግ አውቃለሁ።
እሺ አሳየኛ።
ግን ደግሞ ስትለኝ እንዴ ልጅቷ እየዋሸች ነው እንዴ ብዬ አሰብኩኝ።
እየዋሸች ነው እንጂ ሙልጭ ያለች ውሸታም። ምን አይነት ሰው ነች ሲጀመር?
ወይ ወይ
ምን አይነት እንደዚህ አይነት ወረኛ ከማን አይነት ሰው ጋር ነው የምታወራው? እንደዚህ አይነት ሞላጫ እኮ ነች እንዴ።
ኧረ አይደለም አይደለም፣ ተው።
ተው ይለኛል እንዴ?
ይኸውልህ ሀብትሽ ይኸውልህ እሷ
ሞላጫ ነች። ማነሽ? እኔ ነይ እስኪ አገናኝና ይኸውልህ ላኩለት የምትልህን እኔ እሰጥሃለሁ በራሴ ካለች እውነቷን።
ይኸውልህ ለምን በራስ ታውጣለህ እንዴ?
እና ታዲያ
የእሷ የላከችልህን የራሱን ይብዛም ይነስም ስጦታ ስጦታ ነው።
ኧረ ዞር በል። እኔ እንደዚህ አይነት ነገር እኔ ስምሪ ይኸውልሽ፣ አንቺ ሲጀመር እንደዚህ አይነት ነገር አምነሽ ነው እኔን የምትጠሪ?
እኔ ካጠፋሁ እንኳን ሀብትሽ ችግር የለውም። ተነጋግረን እኛ ቤተሰቦች አይደል እንዴ ተነጋግረን እንትን ማለት እንችላለን።
እኔ አላመንኩትም ነበረ። አሳየኝ መረጃ ካለ ካሳየኝ አልኩት። ምክንያቱም አንተ እንደዚህ አይነት ነገር እንደማታደርግ ስለማውቅና ስለማምን አሳየኝ፣ voice አሳየኝ።
አሳየሽ እኮ አሳየሽ። ማነች ልጅቷ? እሺ አንቺ ንገሪኝ። እሱን ተይው።
እኔ ልጅቷን ፎቶ አመቻ አሳየኝ፣ voice አዳመጠኝ። ላፍትሽ ቃል ልኬለታለሁ ሰጠክ ወይ አልደረሰኝም እስካሁን።
ደረሰው እኔ በፍጹም እንደዚህ አይነት ነገር
የምን አባቷ ዕቃ ነው የምታወራው? እኔ ሲጀመር አልወሰድኩም።
እኔ እንደውም እስካሁን
ምን ሆነሃል አንተ እንዴ?
እኔ ግራ ገባኝ። ሀብትሽ እርግጠኛ ነሽ? ሀብትሽ አዎ ሀብትሽ በጣም ስለምትቀራረቡ ከእሱ ጋር ትገናኛላችሁ ብዬ ነው የሰጠሁት።
ከዛ ሰጠች።
ከዛ እርግጠኛ ነሽ የምርሽን ነው? አዎ። ከዛ ቀጥታ ደወለችልኝ።
ኧረ በእግዚአብሔር እኔ ናታን እግዚአብሔርን ያለ እኔ ምንም አይነት ነገር እንኳን እንደዚያ እኔ አውርቼም አላውቅም።
ግራ ስጋባ
እንደዚህ አውርቼም አላውቅም ነው የምልህ እኮ እንደዚህ አይነት ነገር እኔ አይመቸኝም።
ቀጥታ ደውላልኝ ሀብትሽ አያረግም ስላት ማለት ነው። ከዛ ሁሉን ነገር አሳይችኝ፣ ፎቶውን ላላከችልኝ እቃውን አይደለም እቃውን የላከችውን እቃ እንዴ ለምንድን ነው ማሳየ?
የኔን ፎቶ ምንድን ነው እኮ አሳየኛ ለኔ አሳየኛ። እኔ ይኸውልህ እንዳምነህ ከዛ በኋላ እቃውን አይቼ እኔ እሰጥሃለሁ።
አይደለም እየተማምነን የደረሰ ነገር የለም አለ ነው በቃ አጭሩ።
እግዚአብሔርን አልኩ ማልኩልህ እኮ በብዙ ነገር ማልኩልህ።
እሺ እሷ እየዋሸችኝ አይደለም፣ እሷ እየዋሸችኝ አይደለም።
እና እሷን አመንክ
እንዴ ደውላ ነግራኝ ዝም ብሎ ሲጀመር እኮ ይኸውልህ፣ አዎ
ናታን? እኔ እኮ ጓደኛ ነኝ አይደል? አሁን ጓደኛ ከሌላ ሰው በልጦ ነው እሷን የምታምነው እ
እንደዛ አልነበረም። ደወለችልኝ እኔ ቀጥታ። ከዛ መቼም ደግሞ የሆነ ነገር ሳይኖር መቼም ይባል የለ እሳት በሌለበት ጭስ አይታይም የሚባል የለ፣ እንደዛ ነው።
ኧረ በእናትህ እኔ ወይኔ
በቃ የሆነ ነገር ትንሽ ነገር ደርሶ ምናልባት አጥፍተውም ከሆነ ችግር የለውም
እኔ ምን አጥቼ ነው ያንተን ዕቃ ማጠፋው? እኔ ምን አጣው? ምን አጣው?
እኮ። እኔም እኮ ግራ የገባኝ እሱ ነው።
ምን እኮ ያንተን ዕቃ ማጠፋብህ ደግሞ ሲጀመር ሊጠፋ ዕቃ ነው፣ ብር ነው ብር በቃ ዕቃ ታዲያ እንዴት አጠፋለሁ?
ግን ምናልባት ነገሩ የለም ነገሩ አጓጉቶ ከሆነ አይ እቃ ነው
እኔ እኮ
ምልህ በቃ ወይ ሽጠኸውም ከሆነ አይተው አጓጉቶም ከሆነ እኔ
ኧረ ተው። እኔ ሲጀመር እኔ አንተ ማርያምን እኔ ወፍ
እቃው ደግሞ ያጓጓል። የሚገርምሽ በጣም ነው የሚያምረው፣ በጣም ማለት ነው።
ምንድነው?
እሷ ራሱ ሰው ላይ አይታው ምናምን ነው አዛ ኦንላይን አዛ ማለት ነው።
እኔ እኮ አሁን ይኸውልህ በጣም እኮ እየታገስኩ ማውራ ምናልባት ተሳስተህ እንዳይሆን
አይደለም ኦንላይን አዛ በጣም ነው እቃውን እኔ ራሱ የሸፈርኩበት ታውቃለህ። እስኪ እኔ እንደዚህ አይነት እቃ ምናልባት አንተም አምሮ ተመችቶ ምናምን እንትን ከወሰድከው ችግር የለውም።
እኮ ምንድነው አሳየኛ። ወሰድኩት። ናታን እንደዚህ አይነት እኔ እንደዚህ አይነት ሰው ነው የምመስልህ?
እኔ ማለት ያንተ ነው ወንድ normal ነው አይደለ? እኔም እኮ እንደዛ አያደርግም ጭራሽ አልኩኝ።
እና
ከዛ ምናልባት እቃ አንዳንዴ እቃው በጣም ስለሚያምር ብዬ
አሁን ተማመኑና እኔ ልሂድ። እኔ ራሱ እግሬ ራሱ የሌለ ነው የደነዘዘኝ።
በቃ እሷም እንትን እያለት ነው ያለውን ነገር እመንና አንተ በቃ ይቅርታን ጠይቃት። እሷን ልጅቷን
ይኸውልህ ናታን እኔ በብዙ ነገር ማልፍልሃል። በቃ ተወኝ።
ምለልኛል
እኔ ምንም የተቀበልኩትም ነገር የለም። በቃ አሁን የጠራችሁኝ ከኔ በኩል ያለውን ነገር ለመስማት ነው።
እኔ እንደውም ፊት ለፊቱ ላይ እንድታውቅ ስለፈለኩ ነው።
ከኔ በኩል አዎ፣
እሱ
እና
ከኔ በኩል ያለውን ለመስማት ነው የጠራኝ።
እንደዚህ አይነት ነገር አያደርግም እያልኩት ነበር እኮ።
እኔ ምንም አይነት ነገር የተቀበልኩትም ለናታን ምናምን ብሎም የላከልኝም ያወራሁትም ሰላንተም ያወራኝም የለም። በቃ ካመንከኝ እመነኝ፣ ካላመንከኝ እንግዲህ ምንም ማድረግ አልችልም። ንገረኝ እቃውን እኔ የምችለው ከሆነ በራሴ ገዝቼ እሰጣለሁ።
ለምን በራስ ታወጣለህ?
ወስደሃል ካለች እንዴ እኔ ሲጀመር አልወሰድኩም ናታን።
ለማውጣት የለብህም በቃ በራስ
ለምንድን ነው የምታወጣለት?
እና ታዲያ
በቃ እኮ በራሱ ለምን እንትን ይለኛል።
ምን ሆነሃል አንተ?
ይሄን ያህል prank ከተደረግክ ይበቃል። እንግዲህ ወንድሜ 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 ወንድሜ
Prank ነው ኧረ አይደለም። Prank እኔ በእንደዚህ በሌብነት ነው እንዴ prank የምታደርጉኝ? ኧረ ደብራችሁ።
ወንድሜ እንተማመንባለን እንዴ እንደዚህ አይነት
ኦ
እኔ ነግሬሃለሁ እኮ
ነገር ጭራሽ
አንቺ ከሱ ጋር ድጋሚ አልሰራም አላልሽኝም?
ምን ላድርግ እንዴ?
አንቺ
ባለፈው prank አረቀን አይደል እንዴ?
ተሳስቼ እኮ አልሰራም፣ ግን ትናንትና
ነች ነች
እንዴ እሷን ተዋት፣ እሷን ተዋት፣ እሷን ተዋት። እንዴ የኔ እንትን ነው። እሷን ተዋት።
ሲጀመር ወይኔ ሁለታችሁንም እንደዚህ ይዣችሁ ልሩጥ አንዳንድ እጄ።
መገን ብያለሁ፣ መገን ብያለሁ። ይሻላል።
ኧረ ይደብራል። እና እሺ በሌብነት ነው prank የምታደርጉኝ?
አይ ያው እኔ እንደማታረገው ሙሉ እሷ እህት ቀርቶ ማለት ነው።
እኔ ሲጀመር
ያስደነገጠኝ ግን
እኔ ጓደኛ አምናለሁ እንደማታረገው 100% እርግጠኛ ነኝ።
እንደዚህ አይነት ነገር ማለት ነው አያደርግም እያልኩት ነበር።
ኧረ በስመ አብ።
ግን ያለውን ነገር ያው በቃ
አይ ምናልባት እንደዚህ አይነት ነገር ስለሚደረግ እኔ የሆነ ተቀብዬ እንዳይመስል እያልኩ በጣም ነው የደነገጥኩት
የሚገርም ይሄን ነገር እንዴት እንዳሰብነው ታውቃለህ? Prank አሰብን እያሰብኩኝ ነበር ማታ።
አደራ ወደ እኔ እንዳትመጣ።
ከዛ ነይ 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 ከዛ ማለት ነው ማታ prank እያሰብን ከዛ ደግሞ እንደዚህ አይነት ነገር ደግሞ ይፈጠራል ታውቃለህ ብዙ ጊዜ
ዝም በል የለሁበትም።
እኮ። ታዲያ እኔ
እና ስለሚፈጠር ትምህርት ነው ገብቷል፣ ይማሩበታል እነሱ በደንብ።
የምን ትምህርት ምን አይነት ትምህርት ነው የሚማረው
አንተ ደግሞ መልታማኝም ሰው አለ፣ እንዳንተ ንጹህም ሰው አለ
እንዴ? ኧረ እኔ በጣም ነው የደነገጥኩት። ወይኔ እኔ እንደዚህ አይነት ነገር በጣም ነው የምጠላው።
እኮ። እናም ደግሞ እንደዚህ የሚያደርጉ ደግሞ ሰዎች አሉ ታውቃለህ።
ነው እንዴ?
አዎ ይኖራሉ፣ እንደዚህ ይኖራሉ ይኖራሉ።
አዎ እንደዚህማ ይኖራል።
ካላችሁ ሌባ ናችሁ።
ተው
በጣም ነው የምታስጠሉት።
ካላችሁ በጣም የማይደረግ ነገር ነው። ያው ትምህርትም ይሆናል ብለን ያመጣ ነው እንግዲህ። አብዲሻ ተማመንብሃለሁ።
እኔ ነግሬሃለሁ።
ትንሽ
የእኔ ወንድም
Prank ነው እንዴ እያልኩኝ ነው እኮ በውስጤ።
እንደዚህ አያደርግም እያለች ነበር መጀመሪያ። Prank እንዳይመስልህ እኮ ነው በቃ እንዲህ ሌላ ሌላ ነገር ምጠመጥም
ስማሙ
እኔ የማወራው ሁላ ጠፋብኝ። ዝም ነው ያልኩት። እኔ
አንቺ
ልትሸከም
ዝም ለእንትን ነው የምሰጣት ለቁራን ሊሆን።
ይዟት ይሻላል።
አሁን ትሄዳለህ አትሄድም?
እሄዳለሁ እሄዳለሁ። ከዛ ልትሄድ ነው እንሰራበታል።
ይዣለሁ ልሄድ ነው በቃ ሰላም በይ። ያው
ቤተሰብ ቻው፣ በቃ ቤተሰቦች እንግዲህ
ቻው ቻው። ቤተሰብ መመለስ አይመስለኝም ጭራሽ።
ቻው። እንዲህ ኧረ አውርደን።
አብያ።